በዞኑ የተለያዩ ግብረሰናይ ድርጅቶች የአቅመ ደካማ ቤተሰብ እና ወላጅ ያጡ ህጻናትን ህይወት ከመታደግ አኳያ በርካታ ተግባራትን እያከናወኑ እንደሚገኙ የአሪ ዞን ሰራተኛና ማህበራዊ ጉዳይ መምሪያ ኃላፊ አቶ አብርሃም በዳና ገልጸዋል።
ወርልድ ቪዥን ኢትዮጵያ በደቡብ አሪ ብዙ ስራዎች ይሰራሉ። ከዛ ውስጥ አሁን ዛሬ ላይ እነዚህ ተማሪዎች ረዳት የሌላቸው ወላጅ አጥም አሉ። አቅመ ደካማ ልጆች ቤተሰቦች ልጆችም ስላሉ የመጪው አመት ደግሞ አዲስ አመት እንደመሆኑ መጠን ካሁኑ አዲስ ተስፋ አዲስ ስሜት ፈጥሮባቸው ለትምህርቱ ብቁ ዝግጅት እንዲያደርጉ የሚያደርግ የሚያነሳሳ ውስጣዊ ስሜትን የሚቀሰቅስ ስለሆነ በጎነት ደግሞ ለራስ ነው። እነዚህ ልጆችም ደግሞ ነገ ለሌላ ሰው ራሱ በጎ አመለካከት በጎ አስተሳሰብ እንዲኖራቸው የሚያደርግ ነው።
ኃላፊው አያይዘውም ሁሉም የህብረተሰብ ክፍሎች ተጋላጭ ህጻናትን በመታደግና በመርዳት የሚጠበቅባቸውን ድርሻ መወጣት ይገባልን ብለዋል። የወረዳው ሰራተኛና ማህበራዊ ጉዳይ ጽሕፈት ቤት ኃላፊ ወይዘሮ አስተር ንጋቱ በበኩላቸው ፕሮጀክቱ ወላጅ ያጡና ረዳት የሌላቸው አቅመ ደካማ ቤተሰብ ያላቸው ህጻናትን በመደገፍ ያከናወናቸው ተግባራት የሚደነቅ ነው ብለው በተደራጀ አግባብ በትብብር እንደሚሰሩም ገልጸዋል።
ህጻናት ወላጅ አጥተው የሚደግፋቸው አጥተው ከትምህርት ወደ ኋላ የቀሩትን ዛሬ የነሱ አቅም ሆነው ወላጅ ሆነው እንዲማሩ ድጋፍ በማድረጋቸው የተሰማኝን ደስታ የገለጽኩኝ በወረዳውና በራስ ስም የገለጽኩ፣ ያው በጎነት ለራስ ነው፣ በጎ ማድረግ ለራሳችንም ስለሆነ ከፈጣሪም እናገኛለን የሚል አስተያየት የሰጠው በጣም ደስ ብሎኛል። ፕሮጀክቱ ከጎናችን ቀጣይም እንዲደግፍ እላለሁ።
በወረዳው የፕሮጀክቱ አስተባባሪ አቶ ማለቻ ማሪማ እንደተናገሩት ከሚያከናውኗቸው የተለያዩ የልማት ስራዎች ጎን ለጎን በችግር ውስጥ የሚኖሩ ህጻናትን ህይወት ከመታደግ አኳያ በርካታ በጎ ተግባራትን እያከናወኑ ይገኛሉ።
ወርልድ ቪዥን እንደሚታወቀው የተለያዩ ልማት ስራዎችን እየሰራ ይገኛል። እነዚህ ህጻናት በተለያዩ ልማት ተጠቃሚ ናቸው። ከሌሎች በአካባቢ ያሉ ልጅ ህጻናት ጋር በውሃ ይሰራል፣ በጤና ይሰራል፣ በትምህርት ይሰራል፣ በህጻናት ደህንነት ጥበቃ በዋናነት ይሰራል።
በ2017 በጀት ዓመት ትምህርታቸውን ለሚከታተሉ 4000 ለሚሆኑ ተጋላጭ ህጻናት የተለያዩ የትምህርት ቁሳቁሶችን በመርዳትና በወረዳው ወደ 20 ሺህ የሚጠጉ ህጻናትንም እንደሚደግፉ አስረድተዋል። ከግብረሰናይ ድርጅቶችና ከመንግስት በሚደረግላቸው የተለያዩ ድጋፎች ትምህርታቸውን በአግባቡ እየተከታተሉ እንደሚገኙ ተረጂ ህጻናቶችም ተናግረዋል።
እናቴ አቅመ ደካማ ነው፣ አባት የለኝም እና መንግስት ከዚህ በፊትም የደገፈኝ ነው። ስለዚህ አመሰግናለሁ።
ይሄ ባይደረግልኝ ትምህርቴን ከማቋረጥ ምንም ነገር የሚከለክለኝ የለም ነበር። ይሄ ስለተደረገልኝ በጣም በጣም አመሰግናለሁ።